ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ መንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቆ አካላት በስም በአካል በግብር ሶስት ክፍል በአገዛዝ በመለኮት ባህሪ በሕልውና እንደ አምላክ ብዬ አምኜ እግዚአብሔርን ቃል መናገር ጀምራለሁ። ሊቃውንተ ቤተክርስቲያን አባቶች፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? በቅድስናው ስፍራ የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። በእግዚአብሔር ቤት በእግዚአብሔር ፊት ጸጋው በሚሰጥበት፣ ሰው በሚፈወስበት፣ ሰው ሰው በሚሆንበት፣ ሰው በሚከብርበት፣ ሰው በሚቀደስበት፣ ሰውና እግዚአብሔር በሚገናኙበት፣ ሰው ሰማያዊ በሚሆንበት ቦታ እግዚአብሔር የሰበሰበን ስሙ ለዘላለሙ በድጋሚ የተመሰገነ ይሁን። ለዚህ ነው የተጠራ፣ ጻድቃን እንሆን ዘንድ፣ ክቡራን እንሆን ዘንድ፣ ሰማያውያን እንሆን ዘንድ፣ በበረከት በጸጋ የተጎበኘን እንሆን ዘንድ። ሰው በዚህ ዓለም ሲኖር ብዙ ውጣ ውረድ ያለበት ነውና አንዳንዱ ይታመማል፣ አንዳንዱ የጤነኛ በሽተኛ አለ፣ አንዳንዱ አይፉን የሚያመው አለ፣ አንዳንዱ እግሩን የሚያመው አለ፣ እጁንም የሚያመው አለ። ብዙ ነው በሽታው እና በሽታው ብዙ ስለሆነ መዳኛው ደግሞ እዚህ ነው ያለ። ሌላ መድኃኒት የለም፣ ሌላ መድኃኒት የለም ይላል ሆሴዕ ነቢዩ። ከእኔ በቀር ሌላ አምላክ የለም፣ ከእኔም በቀር ሌላ መድኃኒት የለም። እኔ አይደለሁም። ሌላ መድኃኒት የለም። መድኃኒቱ እዚህ ነው ያለው። ሰው ባለማመኑ ብቻ ካልሆነ በስተቀር መድኃኒቱ ያለ የሰው ልጅ ሁሉ መድኃኒቱ እዚህ ነው ያለ። እውቀቱም እዚህ ነው ያለ። ሁሉም እዚህ ነው ያለ። እዚህ የሌለው ክደት ብቻ ነው። እዚህ የሌለው ወንጀለኛነት ብቻ ነው። እዚህ የሌለው ጉቦኝነት ብቻ ነው። እንግዲህ ይሄ ብዙ ላይመቸው ይችላል ሰው፣ ግን ምንም ማድረግ አይቻልም። እናንተ እንደማይመቹስ እንደማይመቸን ሳይሆን የሚነገረው እውነትና እውነት ብቻ ነው። ይሄ እንዲያና እንዲያ የምንባልበት አይደለም። የእግዚአብሔር መድረክ የእግዚአብሔር ነገር ብቻ ይነገርበታል። የእግዚአብሔር ነገር ደግሞ እውነት ነው። የእግዚአብሔር ነገር ደግሞ አድሎ የለም። ሁላችንም እኩል ያደረገን፣ በግዕዝ ርትዕት እኩል ያደረገን፣ በክብር ያከበረን እኩል ያደረገን፣ በልጅነት ያከበረን እኩል አድርጎናልና በሁሉ እኩል ያደረገን እግዚአብሔር፣ አንድ ያደረገን እግዚአብሔር ነውና በዚህ ሁኔታ መኖር፣ በዚህ ክብር መኖር፣ በዚህ ቅድስና መኖር፣ በዚህ አኳኋን መኖር የሰውነት ባህሪ ነውና ብዙዎች ሰው ከመሆን ወጥተው አውሬ ሆነዋል። አውሬ፣ ሰው አውሬ ሆኗል። ሰምታችኋል? አልሰማችሁም? አላያችሁም? እንግዲህ ካላያችሁ ካልሰማችሁ ምናልባት ወይ ባህታውያን ናችሁ በዋሻ የምትኖሩ ወይ ደግሞ ከመቃብር ውስጥ ያለ ካልሆነ በስተቀር ሰዎች አውሬ መሆኑን ያላየ ያልሰማ አይኖርም። ዓይናችን እያየ ነው አውሬዎችን ማለት ነው። እዚያ ጫካ ያሉትን አለ። እነዚያም አውሬ ናቸው፣ በተፈጥሮም አውሬ ነው። በአውሬነት የሚኖሩ ናቸው። ሰዎች አውሬ ሆነዋል። ሰው አውሬ ሆኗል። ካልገባችሁ ካልሰማችሁ ልንገራችሁ ብዬ ነው። ሰው አውሬ ሆኗል። ሰውነቱ ቀርቶ ማለት ሰው መሆኑ ቀርቶ የሰው ባህሪ ምንድን ነው? የሰው ባህሪው ሩሩነት ነው፣ ቸርነት ነው፣ ለሰው ማሰብ ነው፣ የሌላውን ክብር መጠበቅ ነው። ሌላው ሲቸገር አብሮ መቸገር ነው። ይሄ ነው ለሰው የተሰጠው። ከዚህ ውጭ ሆነው ግን አውሬነት ነው። መቼም አውሬዎች እንደው ለሰው አስበው አያውቁም። ምናልባት አውሬዎች ለአውሬዎች ያስቡ ይችላሉ። አንበሶች በአንድ ላይ ነው የሚኖሩት፣ ግን አውሬዎች ናቸው። በመተባበር ይኖራሉ፣ ለጠላታቸውም በጋራ ይቆማሉ። እኛ ግን ከዚያ በታች ነው። የጋራ ጠላት አለን፣ የጋራ ወዳጆች ግን አይደለንም። አንበሶች ተባብረው አንድ ላይ ነው የሚኖሩት፣ ቦታም አይጠባቸውም። በአንድነት ይኖራሉ፣ በአንድ ላይ ይመገባሉ፣ በአንድ ላይ ጠላት ሲመጣም ድል ያደርጋሉ። እንደዚያ ነው። አውሬዎች እንዲህ ናቸው። የእንስሳቱ አውሬዎች ማለት ነው። የሰዎች አውሬዎች ደግሞ ሰው ገዳዮች ናቸው። አገር አፍራሾች ናቸው። ቤተ ክርስቲያንን አፍራሾች ናቸው።
ያው ቤተክርስቲያን የሚያፈርሰው ብዙ ነው። አንዳንዱ ገንዘቡን አልሰጥ ብሎ ቤተክርስቲያን ያፈርሳል፣ የራሱን ቤተክርስቲያን ያፈርሳል። አንዳንዱ ደግሞ የተሰበሰበውን የሚበትን አለ፣ እሱም አፍራሽ ነው። የተሰበሰበውን የሚሰርቅ አለ፣ እንዲያም የሚያደርግ አለ፣ እንዲያም የሚያደርግ አለ። አልዘረዝርም፣ ግን ይህ ሁሉ አፍራሽ ነው። ይህ ሁሉ አፍራሽ ነው። ከዚህ የተለየን እንሆን ዘንድ ነው ቤተክርስቲያን በዓል የምታከብረው። በዓል የምናከብረው ዝም ብለን አይደለም፣ እግዚአብሔር የሰጠን ስለሆነ ነው። እግዚአብሔር ያዘዘን ስለሆነ ነው እንጂ ሰዎች በመወያየት በስምምነት ተሰባሰው ይሄ በዓል ይከበር ብለው በእጅ ብልጫ ያጸደቁት በዓል አይደለም። እግዚአብሔር ያከበረበት፣ እግዚአብሔር ድንቅ ስራውን የሰራበት፣ እንዲከበር ክቡር ነገር ያደረገበት ስለሆነ ነው የምናከብረው። ማህበረ በኩር ይባላል። የዛሬው በዓል ማህበረ በኩር ይባላል። በምታውቁት ደግሞ መድኃኔዓለም ኢየሱስ ክርስቶስ የተወለደበት ነው። ልደቱ ነው። ዛሬ ተወለደ ነገ ተወለደ እያልን አይደለም። የተወለደው ታኅሳስ 29 ነው። በየዓመቱ የሚወለድ ሆኖ አይደለም። በዓሉን ነው የምናስበው እና ዛሬ ማህበረ በኩር ይባላል። በጥቅል ስም ማህበረ በኩር ተብሎ ይጠራል እንደ አስተምሮ። እንግዲህ እሱ ማህበረ በኩር መድኃኔዓለም ኢየሱስ ክርስቶስ ነው። የማህበራት ሁሉ በኩር እሱ ነው። 5500 ዘመን ከተፈጸመ በኋላ የተፈጸመ ማህበር አለ። አምስት ገበያ ሕዝብ የነበረው ያ ማህበረ በኩር ነው የሚባለው። እርሱን ደግሞ ያ የበዓላት ሁሉ የማህበሩ ሁሉ የእነዚያ ሁሉ በኩራቸው መድኃኔዓለም ኢየሱስ ክርስቶስ ነው። የምእመናን በኩራቸው መድኃኔዓለም ኢየሱስ ክርስቶስ ነው። የትንሣኤ በኩር ኢየሱስ ክርስቶስ ነው እና ይህንን እናከብርና ወንድሞቼና እናቶቼና አባቶቼ፣ ወንድሞቼ እናቶቼ፣ እውነተኛ ሰዎች እንሁን፣ ሰው እንሁን። ሰው መሆን ጠፍቷል። በክብር መኖር ጠፍቷል። ሰው እንሆን ዘንድ ቤተ ክርስቲያን በዓልን ታከብራለች። በዓል የምታከብረው ሰዎች እንዲከብሩ ነው። ሰዎች እንዲቀደሱ ነው። ሰዎች እንዲፈወሱ ነው። ሰው ቤተ ክርስቲያን የሚመጣው ዝም ብሎ አይደለም። ዝም ብሎ የሆነ ነገር እንዳይመስላችሁ። አለባበሱ አምሮ፣ ሁኔታው አምሮ፣ ሕሊናውን ሰብስቦ ወደ እግዚአብሔር የሚመጣው ከእግዚአብሔር የሚጠብቀው ነገር ስላለ ነው። የሚሰጠው በረከት አለ። መስቀል ሲሳለም በረከት አግኝቶ ነው። ዝም ብሎ ልማድ እንዳይመስላችሁ። አባ ገሌ ደስ ይበለው ብላችሁ እየተሳለማችሁ ከሆነ ተሳስታችኋል። እኔ ደስ ይበለው ብላችሁ ተሰማላችሁ። በቃ እኔን ደስ አይበለኝ አትሳለሙ። እንደዚያ ከሆነ አባን ደስ ይበለው ብላችሁ አባን ተሳልሜ አባን ሳልሳለም ምን ደግሞ ለያዘው የሚሳለም አለ። ሞኝ እኮ ነው። አይደለም። እንደዚያ በመሳለሙ በረከት የሚገኝ ስለሆነ ነው እንጂ ስለ አባ ስለ ቄስ አይደለም መስቀል የምንሳለም። ቤተ ክርስቲያን ስንመጣ መስቀል እንሳለማለን፣ በረከት እናገኛለን። ተሳልመን ጠበል ተጠምቀን በረከት እናገኛለን። የሚጠጣው እንኳን ለቆረቡት ብቻ ነው። እንደው ዝም ብሎ ዛሬ እንዲያ እንዲያ ነው፣ ሁሉም እንዲያ እንዲያ ነውና እንዲያ እንዲያ ሆኗል። ሳይገሉ ጎፈሬ የለም ማለት ነው። ሳይገሉ ጎፈሬ የለም። ሳያስቀድሱ ጠበልም የለም። ሳይቆርቡ ጠበልም የለም። እውነታው ይሄ ነው። ነገር ግን ልማድ ሆኖብን በሽታችን በዝቶ ጠበል እንቀበላለን። ጠበል ነው አለ፣ ጸበል አይደለም፣ ጠበል ነው። ጠበል ተጠምቆ ጠበል ጠጥቶ ከቤቱ ይዞ ሂዶ ቤቱን ይረጫል። ጠበል የሚረጨው የቅዳሴውን አይደለም፣ የቅዳሴውን ጠበል አይደለም። ያንን ይዞ ሲሄድ በረከት ያገኛል። ምናልባት ቤቱ በረከት ካጣም ከዚያ ጠበል ወስዶ እናቶች ወስዳችሁ ከቦሃቃው ላይ አለ ይሁን ቦሃቃ የሚባለው የለም መሰለህ። አሁንስ ፈረንጅ ጎማ ነው ያለ ይሁን ችግር የለም። ከዕቃው ጠብ የለንም እና ወስዳችሁ እዛች ላይ ጨምሩባት። ያው ውድ ስለሆነ 1 ኪሎ ጤፍ ድሮ ስንት እንደነበረ ታውቃላችሁ። ዛሬ ደግሞ ስንት እንደሆነ ታውቃላችሁ። እና ያ እንዲበረክት ነው። ዛሬ የበረከት ቀን ነው። ሰምታችኋል። ማህበረ በኩር የሚባለው የሚከበረው የበረከት ቀን፣ ቤተ ክርስቲያን የበረከት ዕለት ብላ ታከብረዋለች። በረከት የተገኘበት፣ ያልነበረው የተገኘበት የበረከት ዕለት ነው። ስለዚህ በረከት ሳታገኙ እንዳትሄዱ በትክክል ቁሙ፣ በትክክል ተቀመጡ፣ በትክክልም ስሙ፣ በትክክልም እንናገር። ለመወደስ አይደለም፣ እውቅና ለማግኘትም አይደለም የምናገረውና የምንናገረውና የበረከት ቀን ነውና በረከት አግኝተን በረከቱ ተካፋይ እንሆን ዘንድ እግዚአብሔር ጠራን። እግዚአብሔር የጠራው የእግዚአብሔር ነው። እግዚአብሔር የጠራው የእግዚአብሔር ነው። እነንትና የጠሩት ደግሞ የእነንትና ነው። እነንትና የጠሩት የእነንትና ነው። እግዚአብሔር የጠራው ደግሞ የእግዚአብሔር ነው።
ከሁሉ በላይ የእግዚአብሔር መሆን ከሁሉ በላይ መሆን ነው። የእግዚአብሔር መሆን ከሁሉ በላይ መሆን ነው። በምድርም ከሁሉ በላይ በሰማይም ከሁሉ በላይ መሆን ነው። አኮ መፍትው ይሑሩ ርኅዋኒሆሙ አላ ሀብዎሙ ዘይበልዑ። ሁሉ ሰው ጸጥ አለ። እንደ ተራቡ ሊሄዱ አግባብ አይደለም። ተርባችሁ ልትሄዱ አግባብ አይደለም። በረከት ሳታገኙ ልትሄዱ አግባብ አይደለም። አላ ሀብዎሙ ዘይበልዑ፣ የሚበሉትን ስጧቸው። ማነው ይህን ያለ? መድኃኔ ዓለም ኢየሱስ ክርስቶስ። እኛን ለማዳን የእኛን ስጋ ለብሶ የድንግል ማርያምን ስጋና ነፍስ ተዋህዶ በዚህ ምድር ሲያስተምር የተናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 14 ቁጥር 16 ከፍ ብለን ስናነብ እንዲህ የሚል፣ ህዝቡ ብዙ ሰው እየተከተለው አምስት ገበያ ህዝብ ነበርና እርሱ ህዝቡን አይቶ ተርበዋል ተጠምተዋልና የሚበላ የሚጠጣ አልነበረም። ያው እዚህ አሁን ለዓይነ ስጋ የሚታይ የሚበላ የሚጠጣ የለም። እና ጌታ ህዝቡ እየተከተለው ያ አምስት ገበያ ህዝብ እየተከተለው የነበረው ምድረ በዳ ነው። ከከተማ ውጭ ነው። ያው ከተማ ምኑ ምኑም ይገኛል እና ከከተማ ውጭ ነበር። ህዝቡ በጣም ብዙ ነው። አምስት ገበያ ህዝብ ነው። ልብ በሉ፣ አምስት ገበያ ህዝብ። ያ ሁሉ ህዝብ የጌታን ትምህርት እየሰማ በረሃብ በጥም ሰንብቷል። 3 ቀን ሆኗቸዋል ካልበሉ ካልጠጡ። በትምህርቱ ተመስጦ ህዝቡ እና መጨረሻ ሲመሽ ደቀ መዛሙርቱ አስተናጋጆች ናቸውና፣ የጌታ አስተናጋጅ መሆን እጅግ መታደል፣ አስተናጋጆች ናቸውና ጊዜው ሲመሽ ማታ ደቀ መዛሙርቱ እንዲህ አሉ፣ ጊዜው መሽቷል፣ ህዝቡ ወደ ከተማ ገብተው ገዝተው እንዲበሉ ሰዓር ሰብአ አሰናብታቸው አሉት ደቀ መዛሙርቱ። እንግዲህ ያው ችግሩን የሚያውቀው ከታች ያለ ሰው ነው፣ የሚያስተናግድ ሰው ነው። የሚበላውን ያለውን የሌለውን የሚያውቅ እርሱ ነው። እነርሱ ናቸውና የሚያውቅ እነርሱ ይሄን አሉት። ጌታ ደግሞ እንዲህ አላቸው፣ እነሆ እንደ ተራቡ ሊሄዱ አግባብ አይደለም። እንዴት ሆነው ተርበው ይሄዳሉ? በመንገድ እኮ በስልት በረሃብ ምክንያት ወድቀው ወድቀው ይቅሩ ብላችሁ ነው። እንደ ተራቡ ሊሄዱ አልወድም። የሚበሉትን ስጧቸው አለ። የሚበሉትን ስጧቸው አለ መድኃኔዓለም ኢየሱስ ክርስቶስ። ደቀ መዛሙርቱ ደግሞ ከየት አምጥተን እንሰጣለን? ለዚህ ሁሉ ሕዝብ የሚበቃ የለም አሉ። ይሄ በስጋ አስተሳሰብ ነው፣ በእነሱ አስተሳሰብ ነው። ጥቂቱን የሚያበረክት መሆኑን አልተረዱም ነበርና እና ይህ ሁሉ ሕዝብ ምንመግበው የለንም። ሚመጠን ኀባው ሕዝብክሙ፣ ምን ያህል እንጀራ አላችሁ አላቸው። እንደው ምንም የላችሁ፣ ያላችሁ ምን ያህል እንጀራ ነው አላቸው። ያለን አምስት እንጀራ ነው፣ ያውም ደግሞ የገብስ እንጀራ ነው እና ሁለት ዓሣ ነው ያለ። ህዝቡ ደግሞ ይህን ያህል ነው፣ ምንም ስፍር ቁጥር የሌለው ነው። ምን እንደው ትንሽ ትንሽ እንኳን ጥፍር ጥፍር የምታህል እንኳን ለዚህ ሁሉ ህዝብ አይደርስም። ስለዚህ ህዝቡን አሰናብቱ። እሱ ደግሞ የለም አይሆንም አለ። እና ሳይበሉ አይሄዱም። መንገዱ ሩቅ ነው፣ ከተማው ሩቅ ነው፣ ደክመዋል፣ ያሳዝኑኛል። ያምህሩኒ እሉ ሕዝብ፣ እኒህ ህዝብ ያሳዝኑኛል። ያሳዝናችኋል። ሰው ያሳዝነናል። ተርቦ ስናየው እናዝናለን። ወድቆ ስናየው እናዝናለን። ስራ አጥቶ ስናየው እናዝናለን። ተፈናቅሎ ስናየው እናዝናለን። ቤቱ ፈርሶ ስናየው እናዝናለን። የማያዝኑ አውሬዎች አሉ። ያፈረሱት አውሬዎች አሉ። አውሬውን መታገል ግድ ነው። ታገል፣ ካልታገልክ አውሬ ይበላሃል። እና እነዚያ አውሬዎች ያፈረሱትን ያፈናቀሉትን ስታዩ አዝናችኋል። አላዘናችሁ የእግዚአብሔር ሰዎች አይደላችሁ። እርሱ ግን ምንድን ነው ያለ? ያምህሩኒ እሉ ሕዝብ፣ እኒህ ሕዝብ ያሳዝኑኛል፣ ተርበዋልና እዚህ ምድረ በዳ ላይ ነው ያሉ፣ ሚላስ የሚቀመስ የለም እና ያሳዝኑኛል አለ። የክርስቶስ የሆነ ሁሉ ሰው ያሳዝነዋል። የሰው ችግር ያሳዝነዋል። የሰው ሁኔታ ያስጨንቀዋል። የሚችለውን ለማድረግ ይወጣል፣ ይጥራል። ይሄ ነው ክርስትና። ይሄ ነው የእግዚአብሔር ሰው ነኝ ማለት። ይሄ ነው ክርስትና ማለት። ከዚህ ያለፈው ከዚህ ውጭ የሆነ ክርስትና የለም። ሰው ይሄን ካደረገ ነው ክርስትና። ይኸው እርሱ ነው እኮ ያለ፣ ያምህሩኒ ያሳዝኑኛል፣ ራቡ ጠንቶባቸው አይቻለሁና ያሳዝኑኛል። ስንቱ ያሳዝናል። ስንቱ ተገሎ ያሳዝናል። ስንቱ ተፈናቅሎ ያሳዝናል። ስንቱ ቤት አልባ ሆኖ ያሳዝናል። ለሚያዝነው እግዚአብሔርን ለሚያውቀው፣ ወንጌልን ለተረዱት፣ ወንጌላውያን ለሆኑት፣ ወንጀላውያን ለሆኑት አይደለም። የምንድነው በብልጽግና ወንጌል አይደለም። ወዳጅ እንዳትልከሰከስ ትሞታለህ። መዳን ያለው በክርስቶስ ወንጌል እንጂ በብልጽግና ወንጌል አይደለም። አራት ነጥብ፣ አራት ነጥብ። ይሄን እየመረረን መዋጥ አለብን። ሌሎች ማለት ነው፣ እናንተ ችግር የለም። ሌሎችም እየመረራቸው ሊወጡት ይቀበሉት ይገባል። ድነት በክርስቶስ ወንጌል እንጂ በብልጽግና ወንጌል ሞት፣ ጥፋት፣ ግድያ፣ መሰደድ እንጂ ሰላም፣ ፍቅር፣ ድነት ኖሮ አያውቅም። ይኸው የክርስቶስማ ወንጌል ሰዎችን ሲያጸግብ አየና፣ የተራቡትን በበረከት ሲያትረፈርፋቸው አየን፣ አነበብ፣ ሰማን። ዛሬም ምዕመናን በበረከት ጠግበው አየን። በልጅነት ጠግበው አየናቸው። ስጋውን ደሙን ተቀብለው አየናቸው። ከብረው የክርስቶስ ሆነው ክርስቲያን ሆነው ገንዘባቸውን ለቤተ ክርስቲያን ለነዳያን ለምጽዋት ሲሰጡ፣ ለሰዎች ሲያዝኑ፣ ስለ ሰዎች ሲያለቅሱ አየን። በበረከቱ የጸገቡ፣ በወንጌል የተዋጁት፣ በወንጌል የተቃኙት እንዲህ ሲያደርጉ አየን። ይህን ነው ያላቸው እና ከዚህ በኋላ ምን አላቸው? በሉ አምስቱን እንጀራና ሁለቱን ዓሣ አምጡልኝ አለ። አምጡልኝ ያለ መድኃኒት ኢየሱስ ክርስቶስ ነው። በእኛ ኃጢአተኞች፣ በእኛ በደካሞች አንደበት ሲነገር ተርታ የካድሬ ንግግር እንዳይመስላችሁ። እርሱ ባለቤቱ ነው የተናገረው፣ እኔ አይደለሁም። እኔ የሰማሁትን ያየሁትን ያነበብኩትን ነው የምነግራችሁ። እንዲህ አላቸው፣ አምጡልኝ አላቸው። አምጡት አምስት እንጀራ፣ ሁለት ዓሣ፣ አምስት እንጀራ አምጡልኝ አለ። አመጡ። በፊት አቀረቡ። እጁን ወደ ሰማይ አነሳ፣ ወደ ሰማይም ተመለከተ። እነሆ የሰማያውን አባቱን አመሰገነ። እናንተም እነሆ በረከት ስትፈልጉ ወደ ሰማይ አባታችሁ ወደ እኔ ለምኑ፣ ይሰጣችኋል፣ ይበረከትላችኋል፣ ትጎበኛላችሁ ሲል እነሆ ወደ ሰማይ አመለከተ፣ ጸለየ። እነሆ ምን አደረገ? ባረከ፣ ባረከ፣ ፈተተ። ያን አምስት እንጀራ ባረከው፣ ፈተተው፣ ዓሣውም ተባረከ፣ ሁሉም ተባረከ። ምን አምስት እንጀራ ተባርኮ ምን ሊሆን አሉ ደቀ መዛሙርት። ገና አይደሉ? ገና ስለሆኑ፣ ገና ፍጹማን ስላልሆኑ፣ ገና በልጅነት ስላልተዋጁ፣ በልጅነት ስላልጸገቡ፣ አሁን አምስት እንጀራ ለዚህ ሁሉ ሕዝብ እንዴት ሆኖ ይሆናል? አሁን ሁለት ዓሣ ተባርኮ ለዚህ ሁሉ እንደምን ይሆናል? እግዚአብሔር የሚሳነው ነገር የለማ። ሁሉ በእጅ የሆነ ነው። ጸገብነ እምበረከተ ቤትከ አይደል ያለ ዳዊት? ጸገብነ እምበረከተ ቤትከ፣ በረከትን ከቤትህ ጠገብን፣ ከቤተ ክርስቲያን በረከትን አገኘን፣ ልጅነትን አገኘን፣ ስጋ ወደሙን አገኘን፣ ወንጌል መማርን አገኘን፣ ማሕሌት መስማትን አገኘን፣ ቅዳሴ መስማትን አገኘን። ይሄ ነዋ በረከት፣ ይሄ ነዋ ጸጋ፣ ይሄ ነዋ የወንጌላውያን ትምህርት፣ የክርስቶስ የቤተ ክርስቲያን ትምህርት ነው። ያንን በረከት ያንን ባረከው፣ ቀደሰው፣ አከበረው። ከዚህ በኋላ ምን አላቸው መሰላችሁ? ለደቀ መዛሙርቱ እንኩ ስጡ ለሕዝቡ። ሕዝቡን በለመለመ መስክ አስቀምጡ፣ ባልተመቸ ቦታ እንዳታስቀምጧቸው። አያችሁ፣ እንዲህ የሚያዝን ማምላክ አለ። በመስክ ቦታ አስቀምጧቸው። ዛሬ የሆነውን ቅድም ብያችኋለሁ። በመስኩ በሚመቸው ቦታ አስቀምጧቸው። ለምን? አይ ይሄ እኮ የበረከተው ባልተመቸው ቦታ ተቀምጠን እንደው ሳይመቸን ብንበላ ነው እንዳይሉ በተመቸው ቦታ አስቀምጧቸዋል። አሁን በተመቸው ቦታ አስቀምጧቸው ሲል በምትመች በገነት በመንግስተ ሰማያት አኖራቸዋለሁ ሲል ነው። አስቀምጧቸው ብሎ ሐዋርያትን አዘዘ። ሕዝቡ በሚገባ ቦታ ተቀመጡ፣ ወስዳችሁ ስጧል። ያቺ አምስት እንጀራና ሁለት ዓሣ ለአምስት ገበያ ሕዝብ ደረሰና ምን ሆነ መሰላችሁ? ሁሉ ሰው ጠገበ። አይገርማችሁም? ሁሉ ሰው ጠገበ። የተራበው ሁሉ ጠገበ። የተራበው ሁሉ ጠገበ። መድኃኔዓለም ኢየሱስ ክርስቶስ ሲመጣ የተራብነውን ሰላም ይሰጣል። የተራብነውን ሰላም ይሰጣል። የተራብነውን ስደት ይሰጣል። ያንን ስደት ይባርክልናል። እነሆ ሰላማችንን ያረጋግጣል። እርሱ ሲመጣ እሱ ሲባርከው እንዲህ ነውና የማይሆነው ሆነ። አምስት እንጀራ ለአምስት ገበያ ሕዝብ፣ ሁለት ዓሣ ለአምስት ገበያ ሕዝብ። እነሆ ያ ሁሉ ሰው በልቶ ጠገበ። ሁሉ በልቶ ጠገበና እንደው ምን አለ? የተረፈውን አንሱ። ተርፎ እኮ ነው። የሚገርም ነገር እኮ ነው። ተረፈ። አይበቃም የተባለው አምስት እንጀራ ያ ሁሉ ሕዝብ ተመግቦ ተረፈ። ደቀ መዛሙርቱን እንዲህ አላቸው፣ የተረፈውን አንሱ፣ የሚናቅ አይደለም። ትራፊ ትበላላችሁ ትበላላችሁ። ትራፊ የምንበላ እኛ ነን፣ እኛ ነን። ዛሬ አይደለም። ዛሬማ እንዲያ ነው። አይ የድሮው ነው ያልኩት፣ የድሮው ነው። ትራፊ በልተናል። አማን ባ ትራፊ ያን የተረፈውን ሰብስቡት፣ የሚናቅ አይደለም ማለት እናስቀምጡት። ከዚያ በልተውት የተረፈው ስንት ሆነ መሰላችሁ? 12 ሞሰብ ቅርጫት ሞሰብ፣ በቃ እናንተ በምታውቁት ቋንቋ በሉ። 12 ቅርጫት ተነሳ፣ 12 ሞሰብ ተነሳ። ይህንን አስቀምጡ። ለምን? ለበረከት ነው፣ ለበረከት ነው ሆነ፣ ለበረከት ነውና ከማርያም መግደላዊት ቤት፣ ከማርያም መግደላዊት ቤት ተቀምጦ ምዕመናን ሲታመሙ እየተሰጡ ያን የሚፈወሱበት ነው። ቆቸሮ በልታችሁ ታውቃላችሁ? ተማሪዎች ናቸው። እንደው አሟችሁ ቆቸሮ አምጡልኝ ብላችሁ ታውቃላችሁ? የለም። ቆቸሮ መድኃኒት ነው። ከሰማችሁ ቆቸሮ ያ ነው እኮ የሆነው። ከማርያም መግደላዊት ቤት አስቀምጡት። መቼስ ከምግብ ተነስቶ የተቀመጠው ምግብ ሳይደርቅ አይሆንም፣ ታውቁታላችሁ። ተደርቆ ከማርያም መግደላዊት ቤት ተቀመጠ። ከዚያ በኋላ በረከት መንፈሳዊ እስከ ምጽአት ድረስ አይታጎልም ሲላቸው ነበር። በረከት ይኸው ዛሬም ይሰጣል እያለ ነው። በእሷ ቤት አስቀምጡት። የታመሙ ሰዎች ሲመጡ መድኃኒት ዶክተር መሐመድ መሄድ አይደለም፣ ከዶክተር እንትና መሄድ አይደለም፣ ከግመል ወተት ጠጪው መሄድም አይደለም። ከማርያም መግደላዊት ቤት በረከት አለ። ሰው እያዘ ያችን ይሄዳል። እያዘ በገንዘብ አይደለም። አሁን ቤት ማሳየትም ገንዘብ መቀበል ነው። እብድ አይደል ሰው ገንዘብ ቤት አሳይ ስለው ገንዘብ ይቀበላል። ያንን እየወሰደ ህዝቡ ምን ይሆናል መሰላችሁ? ይድናል። እና ይህ ሆነ መቼ? ዛሬ መድኃኔዓለም ኢየሱስ ክርስቶስ ይህን በረከት አደረገ። ይህን በረከት የሚሰጠው የሰጠው ያን ጊዜ ብቻ አይደለም፣ ዛሬም በረከት አለ። ይኸው ለዚህ ነው የመጣችሁ። በረከት ይሰጣችኋል፣ ተሰጣችኋል። አማን በአማን ያለምንም ጥርጥር በረከት ተሰጥቷል። ለሚሰማ ነው ለምትሰሙት ለእናንተ በረከት ተሰጠ። ያንን ታሪክ ቀየረ። እነሆ የለንም፣ ምድረ በዳ ነው። እዚህ ምድረ በዳ ምን አለ? ምን ምን የሚበላ ነገር የለም ያላቸው ከከተማ ውጭ አድርጎ ይህን ሁሉ ታምራት ያደረገ፣ አይ ከከተማው ከሆነ ፈጣን ፈጣን ደቀ መዛሙርት አሉት እየሄዱ አምጥተው ቢጨምሩት ነው እንጂ አልበረከተም ነበር የሚሉ ጠማማ ሰዎች ይኖራሉና ያንን ለማሳፈር ከከተማ ውጭ ምንም ከሌለበት ወስዶ በዚያ አደረጋቸው። ውሃ አለ፣ ውሃ ካለበት ነው። አይ ሳንታጠብ በልተ ነው። ያው ፈሪሳውያን አይደለም። የፈሪሳውያን ትምህርት እኮ እኛ ቤት አለ። ሰምታችኋል። የፈሪሳውያን ትምህርት በተለይ የዛሬ 2 ዓመት ነው ኮሮና የነበረው። ካልታጠብክ እንዲህ ካልሆን እንዲህ ካልሆን ትሞታለህ ሲያሸብርህ ነበር ጠቅላይ ገዳዩ አይደል? ፈራችሁ? የት ትደርሳለህ? ምንም አታመጡ። ምንም በቃ የሆነው ይሄ ነበረ። እየተሸበራችሁ ነው የነበረ። እኛ እንኳን አልተሸበርንም፣ ይሰማን አጠን ነው። እነሆ ካልታጠብክ እንዲህ ትሆናለህ፣ መስቀል ከተሳለምክ በሽታ ይመጣብሃል እያለህ ነበር። አልገባህም። ያጠፋል ገብቶን ነበር። እኛ ሰሚ ብናጣም ገብቶን ነበር። መስቀል መሳለም ኮሮና ያስተላልፋል እያለ ነበር። ደጀ ሰላም ውስጥ ስትሳለመው ኮሮና፣ ስለዚህ እንዳትመጣ። አንዳንድ ሰዎች እኛም እንዲያ እንዲያ ያሉት እንዳትመጡ እዚያ ሆናችሁ ቅዳሴ ሲሙ ኢቲቪ ዜና ረከው ቅዳሴ ኢቲቪ ዜና መስሎ ነው ወዳጄ። በዚህ ልክ ነው የደነቆር ነው። በዚህ ልክ ነው የወረር ነው። ደንቆሮቹን ሰምተን ደንቆሮ ሆነ ደንቆሮ ሆነ። ከዝንብ ማር እየጠበቅነ ከእባብ የርግብ እንቁላል እየጠበቅነ እንዲያደረግነ። እውነታው ግን አይደለም። እጅን መታጠብ አለመታጠብ አይደለም ጉዳዩ። እና ህዝቦቹ ፈሪሳውያን ስለሚሆኑ የለም ውሃ ከሌለበት ሳንታጠብ በልተነው ነው እንጂ የበረከተ አይበረክትም ነበር እንዳይሉ እጃቸውን ከሚታጠብ ውሃ ካለበት አለ። መጨረሻው ግን እናንተ በልጅነት በውሃ ተጠምቃችሁ ልጅነት ታገኛላችሁ ስላቸው እነሆ ይህን ምግብ መገብኳችሁ፣ ይህን ምግብ እንደመገብኳችሁ በገነት በመንግስተ ሰማያት መንፈሳዊ ምግብ እመግባችኋለሁ። ይኸው መገባችሁ መድኃኔዓለም ኢየሱስ ክርስቶስ ስጋውን ደሙን መገባችሁ፣ ልጅነትን መገባችሁ። የ80 ቀንና የ40 ቀን ልጅነት ያለንን እኮ ሰማያዊ ማንነት ያለን እኮ ነው። 80 ቀንና 40 ቀን የተሰጠ ነው በቤተ ክርስቲያን በኢየሱስ ክርስቶስ ስም ያመንነው በስላሴ ስም ተጠምቀን ይሄን በረከት አገኘ፣ ይሄን ጸጋ አገኘ። ያን ጊዜ ብቻ የቀረ አይደለም እና የተራበ ብዙ አለ። የተራቡ ብዙዎች አሉ።
የሰላም ራብ የተራቡ አሉ፣ የኑሮ ረሃብ የተራቡ አሉና ይህን ሁሉ በረከት ይህንን የሚያበረክትልን እርሱ ነውና አኮ መፍትው ይሁሩ ርሁባን ይሆኑ። እንደ ተራቡ ሊሄዱ አግባብ አይደለም። እንደ ተፈናቀሉ ሊቀሩ አግባብ አይደለም። እናንተ ሰዎች መላ ፍጠሩ፣ አለበለዚያ እመጣባቸዋለሁ ነው። ለእነዚያ ለሚመለከታቸው ደቀ መዛሙርቱ ነበሩ ያን የተባለው እናንተ የሚበሉትን ስጧቸው አለ። የሚበሉትን አግባብ አይደለም። ሰውን መግፋት አግባብ አይደለም። ሰው እንዲቸገር አግባብ አይደለም። ተቸግረው እንዲሄዱ ለምን ትወዳላችሁ? በረሃብ እንዲኖሩ ለምን እንወዳለን? እናንተ መሪዎች በጦርነት ሰው እንዲኖር ለምን ትወዳላችሁ? ተው ተው፣ መልካም አይደለም። እግዚአብሔር ፊቱን ይመልሳል። እነዚያን ተመለከተ፣ የተራቡትን አየ። ዛሬም የተቸገሩትን ያያል፣ የወደቁትን ያያል። ያን ጊዜ ሁሉ ሰው መድረሻ ያጣል፣ መልሱን ይሰጣልና አግባብ አይደለም። እንደ ተራቡ ሊሄዱ መልካም አይደለም ያለ ጌታ አጠገባቸው፣ በበረከቱ ጎበኛቸው። በበረከቱ ይጎበኛል። የእርሱ ሰላም ይደርልን። የእነንተና የሰላም ስብከት አይጠቅመንም። የሰላም ሚኒስቴር ከተቋቋመ ብዙ ዘመኑ ሰላም ጠብ ብሎ ያው ለምን ውሸት ብቻ ስለሆነ በውሸት የተሰራ ቤት ይፈርሳል። ያው በአህያ ቁርበት የተሰራ ቤት ምን ይሆናል? ጅብ ሲመጣ ፍርስርስ ይላል ማለት እንዲያ።